ዘፍጥረት ምዕራፍ 1 ቁጥር 26ን ስትመለከቱት እግዚአብሔር አምላክ ሰው የሚባል ፍጡር ምድር ላይ ሳይኖር ሰው የሚል ስም ይዘው ነው ሰውን ለመፍጠር የተነሳ። ለምሳሌ እኛ ቤት የተወለዱ ወንድና ሴት የሆኑ ልጆቻችንን ስም የሰጠናቸው ተወልዶ ማንነት አይተው ነው። ሴት ለሆነው ሴት የሚሆን ስም መርጠን፣ ወንድ ለሆነው ወንድ የሚሆን ስም መርጠን። ያም ብቻ አይደለም፣ ልጁ የተወለደበት situation ውስጥ እኛ በምናልፍበት ሁኔታ ሁሉ አመዛዘን ምናምን አሸብር በትግሉ ፋሲካ በዓል አካባቢ የተወለደ ከሆነ ፋሲካ ምናምን እያለን ከሁኔታው ሁሉ ጋር አስተያይተን ስም የምንሰጠው ከማንነት በኋላ ነው። እግዚአብሔር ግን ሰው የሚባል ማንነት በሌለበት ሰውን እንፍጠራል። ሰውን እንፍጠር ካለ በኋላ እግዚአብሔር አምላክ የሰውን ልጅ ሲፈጥረው ከተፈጥሮ ሁሉ መካከል ልዩ ያደረገባቸው መንገዶችና የልዩነቱ ትልቁ ፕሮግራሞችን እንደ መግቢያ እንድናይ ይፈልጋል። ለምሳሌ እነዚህ እጽዋቶችን እንስሳቶችን ሁሉ ሲፈጥራቸው ባህር ጋር ሄዶ ውሃ ውስጥ ካለው ወይም ምድር ውሃ ሕያው ነፍስ ያላቸውን እጽዋት እንስሳቶችን ሁሉ ትስጥ አላቸውና ከውስጣቸው ብቅ ብቅ እያለ ውሃ ውስጥ እንስሳትን አይነት ሁሉ አወጣ። እንዲያውም እኔ ሲመስለኝ አሳ ምናምን እዛ ውሃ ውስጥ የቀሩት የመስሚያ ችግር ኖሯቸው ነው እንዴ ብዬ ሁላ ጠርጥሬ ነበረ። ግን እግዚአብሔር ነው ለካ እዛው እናንተ በውሃ ውስጥ የምትኖሩ። እንዲያውም በኋላ ላይ ለአዳም ሲነግር ምንድን ነው ያለው? የሰው ልጅ ከባህር አሳ እስከ ሰማይ እስከሚበር ወፍ ካለ already አሳን ባህር ውስጥ ያስቀረው ራሱ። እኔ መጀመሪያ ጠርጥሬ ነበር። ከውሃ ውጡ እያለ ሁሉን ሲያስወጣ ምን አስቀረው አሳ ብዬ ነበረ። ግን አድራሻውን እዛ አድርጎት ነው። ደስ አይልም? አንድም ቀን ወጥቼ እኖራለሁ ብሎም አያውቅም። ስርዓቱንም ሲፈጥር የውሃ ነው ያደረገው። ግን ምን ልላችሁ ፈልጌ ነው፣ ሌሎች ከሰው በቀር ሕይወት ያላቸው ነገሮች በሙሉ ሆኑ ብሎ አደረጋቸው። የሰው ልጅ ግን በእጁ ከምድር አፈር ይዞ ካበጀው በኋላ የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። Come on፣ እንስሳ የተኛውም ከብቶች፣ እነዚህ በሕይወት የሚንቀሳቀሱ ነገሮች ሁሉ ሕይወት አላቸው፣ ግን ሕያው አይደሉም። ሰውን ግን እግዚአብሔር ሕያው ነፍስ ያለው አደረገ። ሕያው ነፍስ ያለው ማለት ከሞት በኋላ ታሪክ ያለው ማለት ነው። ሰው ሕያው ነው። እንስሳና ሌላ ሕይወት ያለው ተፈጥሮ በሙሉ ግን ደማዊት ነው። ደም በመኖሩ ብቻ የሚኖር ማለት ነው። የእኛ ግን የመኖር ተስፋና ዋስትና ደም ብቻ አይደለም። ይህም ብዬ ስላችሁ የክርስቶስን ደም አላልኳችሁም። እኛ ውስጥ የሚንቀሳቀሰው ተፈጥሮ የሰጠን ደም ብቻ ሳይሆን የሕይወት እስትንፋስ ከላዩ ላይ እፍ አለበት ይልና ሰውም ሕያው ነፍስ ያለው ሆነ ይላል። እስቲ ከኔ ጋር ሕያው ነፍስ ያለው በሉ እስቲ። የሕይወትን እስትንፋስ ከእግዚአብሔር ከራሱ መካፈላችን አንደኛው ልዩነት ሲሆን፣ ሁለተኛው ልዩነት ደግሞ እግዚአብሔር አምላክ ከፈጠራቸው ፍጥረታት ሁሉ ሰው ብቻ ነው በአምሳሉ የፈጠረው። በአምሳሉ እንዴት ነው የፈጠረው? በምንድን ነው እሱን የምንመስለው የሚለው የትምህርቱም topic ስለሆነ የአዲሱ ሰው መልክ ወይም እግዚአብሔርን የመምሰል ምስጢር በሚለው ላይ ሰፊ ነገር ስለምናየው እሱን ልለፈበትና እግዚአብሔር ምን አይነት ምርጥ አምላክ እንደሆነ የገረመኝ part ላሳያችሁ። እንዴት ፈጥረ ለራሱ ፈቃድ ትሰጠዋል አላችሁ? ከኔ ጋር ፈልገው አስፈልጎት ፈጥረው እንዴ። አሁን እኔ በእግዚአብሔር ቦታ ብሆን፣ እኔ ብሆን ይኸውልህ እኔ ያልኩትን ብቻ ሲሆን ብቻ መኖር እንድችል አድርጌ ነው የምፈጥረው። ማውራ ይገባችኋል? አለ አስበው አበጀተው ፈጥረው ሁለት አይን ሁለት ጆሮ አፍ 32 ጥርስ ምናምን ፈጥረው ታውቃለህ። አዳም በ6 ወሩ ምናምን አይደለም ጥርስ የበቀለለት ወይ በ2 ዓመቱ ምን በአንድ ቀን 32 ወር ከዛው ካፈር ሰካ ሰካ አድርጎ ዋጋ ከፍሎበት ይሄን የመሰለን በአንድ ቀን በጉልበቱ ሄደ የሆነ ወቅት ላይ አይደለም በእግር ሄደው በፈጠረው ቀን በእግር የሚሄድ በእንዲህ አይነት ኩል አድርጎ ፈጥሮት፣ ነገር ግን ፈቃድ እንዲኖረው አደረገ። ከፈለገ እንዲታዘዘው ካልፈለገም እንዳይታዘዝ። እኔ በጣም የደነቀኝ ነገር እንዴ ትቀልጃለሽ እንዴ አንቺ እኮ የሆነ ቢሮ ሰራተኛ እንኳን የፈለገውን አይደለም 30 በ30 ለሚያገኘው ደሞዝ የመስሪያ ቤቱን ደንብ ነው እንጂ የምትኖሪው አይ እኔ ወንበሬን ማድረግ የምፈልገው ብለሽ ከበር መግቢያው ወደዚህ ጠረጴዛዬን አዞራለሁ ብትይ ራሷችን እግዚአብሔር አምላክ ግን ይህ ደም ስሮቻችን ውስጥ ያሉ እነዚህ የነርቭ system ኦች የተዘረጋጉበት የዝርጋታ አይነት፣ አሁን ይህ ማብራት ራሱ ባለፈው እኔ በህይወት ያስቤ አላቅም ውሃ የሚባል መብራት ውስጥ እንዳለና ልጁ እዚህ ይሄን እየገጣጠመው ሁለቱን ይሄኛውን ተቃራኒና ተቃራኒውን እንደዚህ እያየው አገናኝ። እንዴ ቤቱን ልታነዳው ነው እንዴ? አይነድም አለ። ምንድነው ሲባል ውሃ የለውም እዚህ ውስጥ አለ። ምንድነው ውሃ ብዬ ሲለው ከዛኛው ሲቀበሉት ሁለቱም በተመሳሳይ ስለወሰደው ውሃ የለውም ምንም አያደርግም ብሎ ሲያገናኘው ለካ ምንም አይፈጥርም። By the way ከውሃ አውጥተን የገጠምነው ይሄ ኤሌክትሪክ እንኳን ሲስት ይቃጠላል። እግዚአብሔር አምላክ ስንት የነርቭ system፣ ስንት የደም ስር አይነት፣ ስንት የሴል አይነት በሰውነታችን የሚገጫጭ የሌለበት ዝውውር ፈጥሮበት እንደዚህ ዋጋ ከፍሎ የፈጠረውን ፍጡር እየዘፈነ አንቺ ባትኖሪ እኔ መኖር አልችልም እያለም ያኖረዋል። ድንገት የሆነ ከታክሲ ተራ እየወረደ ያያትን ዳግም የማያትን ሴትዮ ባየበት ሰውዬው ጽፎ እኔ እኮ ምኖረው አንቺ ስትኖሪ ነው እያለ እሷ ባትኖር ነው ማትኖረው ብዬ እኔ ቢሆን ይኸው መሀል ሰፍራ ላይ የማብራት pole ነበር ማለት። እግዚአብሔር የለም የሚለው እንኳን መኖር እንድችል አድርጎ፣ አረ ለዚህ አምላክ አጨብጭቡለት። ሰውን ሲፈጥር በውስጡ ነፍስ፣ ፈቃድና እውቀት አኖረበት። እኛ እኮ ተምረን ተፈላስፈን ቴዎሎጂ ምናምን logy፣ ባዮሎጂ ምናምን logy ሁሉ ተምረን ነው አሁን እውቀት ጋር አዳም እኮ ምንም logy ሳይኖረው ነው አንበሳን አንበሳ ትባላለህ፣ ጫካ ትኖራለህ፣ ያ እንትን ነው ምናምን ብሎ ጅብ ነህ ነብር ነህ ምናምን እያለ ያን ሁሉ ነገር ያደረገውና ነፍስ እውቀት በመሰረቱ ትምህርት ራሱ የመጣው ከትምህርት ሳይሆን ከሰው ነው። ሰው አለ ወይ እዚህ ቤት? ሰው እየተፈላሰፈ የደረሰበት እንጂ ባዮሎጂ የመጣው ሌላ ታምር የለም። እግዚአብሔር እውቀት አኖረው በሰው ውስጥ ነው። አሁንም ዋና ትምህርቴ ጋር ስላልገባው እዚህ አካባቢ ብዙም እንትን እንዳይ ሳይንስ እንዳይሆንባችሁ ቶሎ ልሂድ እና ፈቃድ ያለው አድርጎ መቶ አይገርማችሁ። ዋናው ነጥቤ ግን የሰውን ልጅ በመልካችንና በምሳሌያችን እንፍጠር ማለት ነው። እዚሁ ዘፍጥረት ላይ በአሮጌው ሰው ማንነት ውስጥ እግዚአብሔር የራሱን መልክ ካስቀመጠበት ጥበብ እጅግ የሚደንቀኝ ነገር ምንድን ነው ካላችሁ ሁሉን መግዛት የሚችልበትን authority መስጠቱ። ከባህር አሳ ጀምሮ በሰማይ እስከሚበረው ወፍ ድረስ በምድር ላይ የሚንቀሳቀሰውን ሁሉ ምን ያድርግ? ይግዛ። አሁን ምን አስበህ ነው ይህን ትምህርት የጀመርከው ካልከኝ፣ ዝና ቢሆን፣ ከፍታ ቢሆን፣ ዝቅታ ቢሆን፣ ማግኘት ቢሆን ማጣት ከእግዚአብሔር መለኮታዊ ፕሮግራም የማያስወጣው፣ ምድርን እረኛ በግ እንደሚነዳ መንዳት የሚችል፣ ምድር እንደፈለገችው የማታደርገው የእግዚአብሔርን ዓላማ የሚኖር አንድ ሰው ዛሬ እዚህ ቤት እንዲፈጠር። እኔ በአምሳሉ ተፈጥሬያለሁ በሉት። በጣም የሚደንቀኝ ነገር ምን አይነት ምርጣም ከባህር አሳ ጀምሮ በሰማይ እስከሚበራው ወፍ ብሎ ሲል ወፍና አሳ ለመቁጠር አይደለም። ምድር በምትባለው ፕላኔት ውስጥ ሰውን የሚገዛ ከኔ በቀር የለም ማለት ነው። መገዛት ማለት ለአንድ ነገር ያለ ፍላጎት መሰጠት ማለት ነው። የምትገዙትን ነገር እናንተ ስለፈለጋችሁ እንጂ የምትገዙት እቃው ስለፈለገ አይደለም የምትገዙት። አየህ፣ ብር የህይወት ገዢ ከሆነ መኖር የማትፈልገውን ነገር ለማግኘት ስትል ትኖራል። እግዚአብሔር አምላክ ግን ሲፈጥረን አይገርማችሁ? ለዚህ እኮ ነው አንበሳ ምናምን ነው ግባ ግባ ብሎ ሲል አንበሳ እንትን መርከብ ውስጥ የገባለት የመግዛት authority ስላስቀመጠበት ነው። የሰው ልጅ የገዥነት ስልጣን የተቀማው መቼ ነው ካላችሁ በኃጢአት ሲወድቅ። አዳም በገነት ውስጥ ሲኖር ምንም የሚፈራው ነገር የለም። ምንም አይደለም ሌላ እግዚአብሔርን ራሱ በሰላም ነው የሚግባባው። ድምፁን ሲሰማ ዛፍ ስር የገባው ኃጢአት ከሰራ በኋላ። ይሄ የገዥነት ክብር የት ይኖራል ብላችሁ ካላችሁ ደግሞ ይሄ የገዥነት ክብር የእግዚአብሔር መንፈስ ባለበት ነው የሚኖረው። እግዚአብሔር መንፈስ ስለሆነ በኃጢአት እስኪወድቅ እግዚአብሔር ከአዳም ጋር ያወራ ከነበረ አዳም ላይ እግዚአብሔር መንፈሱን አኑሮታል ማለት ነው። ምክንያቱም እግዚአብሔር መንፈስ ነው። የመንፈስን ዓለም ያለ መንፈስ አትሰማም። So እግዚአብሔር በኤደን ገነት ውስጥ ካኖረው አዳም ጋራ በዚህ አጋጣሚ አንድ ወሳኝ ነገር ልንገራችሁ። በጌታ ይህን ክፍል ሳጠና የበራልኝ ወሳኝ ነገር ልንገራችሁ። ለአሮጌው ሰው እግዚአብሔር በምድር ሁሉን ጨርሶለት ለሰማዩ እንዲሰራ ነው የፈጠረው። አሁን እኛ ያለንበትን መታደል ላሳያችሁ። አሮጌው ሰው ለምድሩ አይሰራም፣ ጨርሶለታል። ለሰማያዊ ይሰራል። አዲሱ ሰው ግን የሰማዩ አልቆለት ለምድሩ ይሰራል። አዳም ለመብላትም ለማየትም የሚያምሩ ዛፎች በኤደን ተተክለዋል። ኤደን ደግሞ ዝናብ ከሰማይ ማዝነብ አልጀመረም። በዛን ጊዜ ምድርን የሚያርሳት የሚዘራባትም ሌላ አካል ስለሌለ ከምድር ጉም እየወጣ ነው መሬትን መልሶ የሚጠጣው። ስለዚህ ከኤደን ሙሉ ገነትን የሚያጠጣ ውሃ፣ ያውም የሚያጠጣ ውሃ አይደለም፣ እነ ኤፍራጢስ እነ እንትን ምናምን ወርቅ ሁሉ ማዕድናት ሁሉ የሚገኙበት ውሃዎች ከዛው ይወጣል። አሁን በምድር ብትንትኑ ወጥቶ እኛ ገደል ገብተን የምናገኛቸው የከበሩ ድንጋዮች እዛው ገነት ውስጥ አሉ። አዳም ከፈለገ አይደለም የጣት diamond ቀለበት ሙሉ ሰውነቱን diamond አደርጋለሁ ብል የከበሩ ነገሮች ሁሉ በሚኖርበት environment ውስጥ አሉ። በዚህ ክብር አዳም በሚኖርበት ህይወት ከእግዚአብሔር ጋር ያለው connection ሲቋረጥ ወይም አዳም በኃጢአት ሲወድቅ ይህን ቀጠና ለቀቀው። ይህን ቀጠና ከመልቀቁ በፊት ግን አዳም ለመብላት አይሰራም፣ ለመጠጣት አይሰራም፣ ለመልበስ አይሰራም፣ መኖር ብቻ ነው። ነገር ግን ለሰማዩ ይሰራል። የዘላለም ህይወት ትእዛዝን መጠበቅ ይጠይቀዋል። ቅድም ይሄ ነው አሮጌው ሰው የምድሩ አልቆለት ለሰማያዊው ይሰራል። ለሰማይ ወይም ለዘላለም ህይወቱ ስራ ይጠበቅበታል። የምድሩ ግን አልቆለታል። ማንጎ ከፈለገ እዚህ ያለው ብርቱካን፣ እናንተ honeymoon ብላችሁ ለ3 ቀን ሄዳችሁ የሆነበት ተቀምጣችሁ ፍራፍሬ ምናምን ሰብስባችሁ የምትበሉትን አዳም እድሜውን ሙሉ honeymoon ነው የሚኖሩ። የሁላችሁ environment ኣቸው ላይ ራሱ የሚረብሹ ሰዎች የለም። ዥው ዥው ከአይኑ ፊት የሚል የለም። ሔዋንና እሱ ብቻ እየተያዩ አሜን ናችሁ ወይ? በዚህ ሁሉ በምድር አልቆለት፣ ነገር ግን የሰማዩ ስራ በሚጠይቅበት ህይወት ውስጥ አዳም ሳይሳካለት ቀረና እባቡ ዘው ብሎ መጣ። መጣና እዚህ ገነት ውስጥ ያልተፈቀደ ነገር አለ እንደምናምን ብሎ ማብራሪያን ሲጀምር እችን ዛፍ ብቻ በላ አሳየች። ከዛ ይችን ዛፍ በበላ ጊዜ አዳም ገነትን ሲለቅ የተወሰደ ነገር አለ። እግዚአብሔር አዲስ ኪዳንን ያመጣው back to origin ሊያደርግ ነው፣ ወደ ትክክለኛ original ማንነታችን ጋር ሊመልስ። ኢየሱስ ክርስቶስ በመስቀል ላይ በመሞት ዳግም የፈጠረን፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው መጽሐፍ የሚለን አዲስ አፍንጫ፣ አዲስ አይን ወይ ሁለት አይን ከነበረ አራት አይን ምናምን እንዲያደርግልን ሳይሆን የእግዚአብሔርን ዓለም የሚረዳ፣ የእግዚአብሔርን ጠረን የሚሸት፣ የመለኮትን ሕይወት የሚካፈል፣ በመንፈሱ የሚኖር፣ ምድርን መግዛት የሚችል generation እንዲፈጠርለት ነው። እየዘመረ እየሰበከ church ላይ match ለብሶ እየመጣ መልኩ በጠፋበት ትውልድ መካከል እግዚአብሔር ዛሬ ማታ የልጁን መልክ በላይ ላይ ያስቀምጥ። ክብር ለጌታ ይሁን። ግን በጣም ደስ ያለኝ ነገር ብኖር ከባህር አሳ ጀምሮ በሰማይ እስከሚበረው ወፍ ድረስ ሁሉንም ይግዛ ካለ በኋላ ጨምሮ እንዲያው ምን እንዳላችሁ ታውቃላችሁ? ብዙ ተባዙ ምድርንም ግዟት ነው ያለው። ይኸውላችሁ በጌታ በኢየሱስ በፋይናንስ፣ በእውቀት፣ በመውለድ፣ በነገር ሁሉ ከዚህ በኋላ መብዛት ብቻ ወደሚሆንበት የህይወት ስርዓት እግዚአብሔር ዛሬ በመንፈሱ እርምጃ እያስጀመራችሁ። እስቲ ከኔ ጋር እንደዚህ በሉ፣ እኔ በሉ እስቲ መርሄ ስርዓቴ እየጨመርኩ እየበዛው መሄድ፣ በአገልግሎት እየጨመርሽ፣ በዝማሬ እየጨመርሽ፣ በኑሮ እየጨመርሽ፣ በውበት እየጨመርሽ፣ በጉልበት አንድ ሰው ጮሆ እየጨመርኩ እሄዳለሁ ይበል።
አሁን እየጨመርክ አይደለሽም ካለ እባቡ ነው። አሁን ወደፊት መሄድ አትችልም ካለሽ እባቡ ነው። አሁን መብዛት አትችልም እያለሽ ከሆነ እባቡ ነው። አባትሽ ምንድን ያለው? ፈጣሪሽ ብሺ ተባሽን ያለው። አያችሁ፣ ሔዋንን አትብዪ የተባለችውን እንዳበላት አሁን ሰማይ ያላለሽን በተቃራኒ እያለሽ ከሆነ እባቡ ነው። ከኔ ጋር ጩና ዞር በል በሉስ። ከኔ ጋር እንደዚህ በሉ፣ እኔ እየጨመርኩ እየበዛው እየገዛው እቀጥላለሁ። አሮጌው ሰው ጋር ብቻ ዛሬ መግቢያውን አውርቼ ውስጥ የምንገባው ከሳምንት ጀምሮ። አሮጌው ሰው ግን originally ሲፈጥር እግዚአብሔር ያስመሰለው እግዚአብሔር እንደኛ እንደዚህ ያለ አፍንጫ እንደዚህ ምናምን የለም። አሁን በአፍንጫና በአይን ካለን አይደለም እግዚአብሔር እርስ በራሳችን ራሱ አንመሳሰልም። Fine። አንዳንዱ ማስታወት ፊት ይቆምና ጌታ ግን ቆንጆ አድርጎኝ ትንሽ ምን አለ እንዲህ አፍንጫ እንደዚህ ትንሽ ቀና ቢያደርገው። አንዳንዱ ውይ አፍንጫዋ ሲያምር ይላል አለው እኮ እሱም አይደለም እግዚአብሔርን በዚህ የለውም ራሱ ይሄኛው አፈር የለበትም ዩፋይ የለበትም። እንደዚህ የሚያድግ የሚቆረጥ ጥፍር እየተቆረጠ የሚጣል part የሚበሰብስ part እብን እኛ እንኳን መጽሐፍ እንደሚነግረን ይህ የሚበሰብሰው የማይበሰብሰውን መልክ ምን ያደርጋል? ይለብስ። ጦሶ አለፈረጃ አሜን አትሉም? ገና አሮጌው ሰው ላይ እግዚአብሔር የነበረውን fail ያደረገውን fail ሳያደርግ በፊት ግን እግዚአብሔር ፕላን ያደረገውን ማንነት ላይ ያነሳውላችሁና ዝም ብዬ ይህን ቃል እንትን እያጣጣምኩኝ ምን ትዝ አለኝ መሰላችሁ? አዳም original ትእዛዝ ተቀብሎ ከመካከል ግን at least እነ ኖህ success ሆነዋል፣ እነ ሄኖክ success ሆነዋል። የአዳም አጨራረስ ተመልከቱት። የሆነ ምንም ሳይበዛ ገና እንደጀመረ የሆነች ወቅት ላይ fail አድርጎ ሲወጣ እግዚአብሔር የሰው ልጅ ላይ ያለው ፕሮግራም መክበር ስለነበረ በአዳም failure ሳያቆም መጣና ከኖህ ጋራ ሌላ covenant አመጣ። አዳምን ከገነት ካወጣ በኋላ ኖህን በጥፋት ውሃ ከሚጠፋው ትውልድ መካከል ዘር ታስቀራለህ መርከብ ስራ ምናምን ብሎ ከማለቱ አስቀድሞ መርከብ ስራ እንዲል ያደረገው በእግዚአብሔር ፊት ያገኘው ሞገስ። ይሄ ሞገስ ደግሞ ምንጩ ምንድን ነው ሲባል ኖህ በትውልዱ ጻድቅ እግዚአብሔርን የሚታዘዝ ነበር ይላል። አዳምን ከገነት ያወጣው ደግሞ ምንድን ነው ሲባል አለ መታዘዝ። ነገር ግን እግዚአብሔር ለገዥነት ነው የፈጠረው። ገዢ የምትሆኑት ደግሞ መንፈስ ይሰራባችሁ። አሁን ዝም ብዬ እንደው በጣም እናንተ የምታውቁትን ማረጋገጫ ልንገራችሁ አይበሉኝ። ቤታችን ወይ ትዳራችን፣ ሱቃችን ብጥብጥ የሚያደርግ ተስፋ የሚያስቆርጥ ከባድ ንፋስ መጥቶባችሁ ልባችሁ ተርበትብቶ አበበም ስልክ ሳያነሳ አየለችም ስትዘጋባችሁ ብታነሳ ክፉ ነበር። ይሄ ጉዳይ ትልና ትጨምርብሻለች። ሁሉ ዝግትግት ሲያደርጉ ግን አማራጭ አጥታችሁ ዝግት አበባ ብላችሁ ብድግ ስትሉ አየለችም አልመጣችም፣ አበበም አላነሳም፣ case ኡም አልተቀየረም። ልባችሁ ግን ይረጋጋል። ዝም ብሎ እኮ በቃ አጋዳባይ ምድር እየተገለባበጠች አንቺ no እግዚአብሔር ሲመጣ አረማመዱ ራሱ ይመቸዋል። እግዚአብሔር እኔ ዝም ብዬ ሲመስለኝ እችን ብቻ ልንገራችሁ ነው ልጸልይ። እግዚአብሔር እንግዲህ ዝናቡን ራሱ ያዘጋጀው ትውልድን ከትውልድ የመለየት ዝናብ የሚል አይደለም። ፖስተሩ ራሱ ምድርና መላዋን የማጥፋት ኮንፈረንስ ነው እግዚአብሔር ያዘጋጀው። እግዚአብሔር ያዘጋጀው ምንድን ነው? ምድር ያው የሰውን ልጅ ተቆጥቶ በዚህ ወቅት ባይዘ እግዚአብሔር ለራሱ የፈጠረው ሰው ብቻ ነው። ሌላውን ለእኛ ነው የፈጠረው። ባይሆን ሰው ባጠፋ ሁሉን አጠፋለሁ አይልም። ሁሉን የፈጠረው ለሰው ነው፣ ሰውን ለራሱ ስለሆነ ምድር ላይ የፈጠርኩትን ሁሉ ምን አደርጋለሁ? አጠፋለሁ። ሁሉን ለማጥፋት እግዚአብሔር በቁጣ ተሞልቶ ሲመጣ ከቁጣው ፊት በተቃራኒ የቆመ ሕዝብ አለ። የእግዚአብሔር መንገድ ተቃራኒ የቆመ እግዚአብሔር በዚህ ቁጣ ተሞልቶ ሲመጣ ኖህ የሚባል ሰው ግን ስጋ ለብሶ በተቃራኒ ከቆመ ሕዝብ በኩል ሳይሆን እግዚአብሔር በሚሄድበት አካሄድ ከእግዚአብሔር ጎን ቆሟል። ዞር ሲል አጠገቡ ሰው አለ። ዞር ሲል የልቡን ቁጣ የሚያወራለት ሰው አለ። ዞር ሲል እግዚአብሔር የልቡን ሐሳብ የሚያጋራው ሰው አለ። አገኘውና ሐሳብ አካፈለው።
እኔ ልጸልይላችሁ። እግዚአብሔር ሰው ባጣበት ዘመን፣ እግዚአብሔር የልቡን ሐሳብ የሚገልጠውን በሚያጣበት ዘመን፣ እግዚአብሔር የልቡን ፕሮግራም ለማውራት በሚፈልግበት ዘመን በእግዚአብሔር ፊት መገኘት ይሁንላችሁ። እግዚአብሔር የልቡን ሐሳብ የሚያወራለትን ሲፈልግ ኖህ አካሄዱን ከእግዚአብሔር ጋር ያደርጋል። ሰው ከነገድ ጋር፣ ከዘር ጋር፣ ሰው ከቋንቋው ጋር፣ ሰው ከብሔር ጋር አካሄዱን በሚያደርግበት ነግሬያቸው አውቃለሁ ከዚህ በፊት። አንዳንድ ሰው ታውቃለህ፣ ከሆነ ጥሩ ከንቲባ ጋር፣ የሆነ ባለስልጣን ጋር የሚተዋወቅ ከሆነ ምንም ሐሳብ ሳይኖረው ይደውላል አንተ ፊት፣ እከልዬ ደህና ነህ እንዴ ምናምን ሊያስደነግጥ። 5 ዓመት ማረጋገጫ ለሌለው ባለስልጣን እንኳን ሰው connection አለኝ ብሎ ካወራ፣ እኔና እናንተ ሰማይና ምድርን፣ ምድርና መላዋን በፈጠረና በሚቆጣጠር በእግዚአብሔር ፊት የመቆም መብትና ስልጣን ያለን ሰዎች ነን። ኖህ ግን አካሄዱን ከእግዚአብሔር ጋር አደረገ። ኖህ በእግዚአብሔር ፊት ሞገስን አገኘ። ለማጥፋት የመጣው እግዚአብሔር፣ my God፣ በቃ ድራሹን አጠፋለሁ ብሎ በመጣበት ኖህ ግን ቆመ ፊቱ። እስቲ አጥፋኝ ብሎ ሲቆም ሲያየው ለማጥፋት የሚያመች አይደለም ሞገሱ። የሆነ የምትሳሱለት ነገር የለም፣ ልትተው ማትፈልጉት፣ ሲያየው የሚጣል ዕቃ አይመስልም ነው። አገኘውና ምድርና መላዋን ላጠፋ መጥቼ ነበር አለ እግዚአብሔር። Hello፣ ምን ላደርግ መጥቼ ነበር? ላጠፋ መጥቼ ነበር። አንተ ግን አለው። ለዚህ እኮ ነው ጳውሎስ ጢሞቴዎስ ሲናገር አንተ ግን አለው ለራስና ለትምህርት ተጠንቀቅ። አንተ ግን ራስህና የሚሰሙህን ምን አድርግ? አድን። ማን ግን? አንተ ግን። እግዚአብሔር ለሆነ አንተ ግን አለው መርከብ ስራ አለው። By the way፣ የእግዚአብሔርን ሐሳብ የሚከተል ሰው በሰው ዘንድ ትክክል ሆኖ አያውቅም። እደግማለሁ፣ የምትጽፉ ሰዎች ጻፉ። የእግዚአብሔርን አጀንዳ ምድር ላይ የሚኖር ሰው በሰው ዘንድ ትክክል ሆኖ አያውቅም። አብዳል እንዴ እየተባልክ ነው የምትቀጥል። አንተ ዘመኑን አትረዳም እንዴ? ከዘመኑ ጋር ተንቀሳቀስ እንጂ እየተባልክ ነው የምትሆነው። ምክንያቱም እግዚአብሔር ከዘመን በፊትም ከዘመን በኋላም ስላለ ለእግዚአብሔር 21ኛው century የለም። በዚህ 21ኛው ክፍለ ዘመን ምናምን የሚሉ ሰዎችን ከሰማሽ 21 ነው የምትሆኝ። 21 የሆነ ሰሞን አበበችን፣ የሆነ ሰሞን በቀለችን፣ የሆነ ሰሞን አስራትን እየመሰልክ ትኖራል። ነገር ግን የፈጠረህን፣ የሰራህን፣ ደም ያፈሰሰልህን፣ የህይወትን እስትንፋስ ያካፈለን መለኮትን ስትመለከት እየዘነበም ትሄዳለህ፣ ፀሐይ ወጥቶም ትሄዳለህ፣ አውሎ ንፋስ ኖሮም ትሄዳለህ፣ ጨልሞም ትሄዳለህ፣ ነግቶም ትሄዳለህ፣ መሽቶም ትሄዳለህ፣ ኪሱ ባዶ ሆኖ ትሄዳለህ፣ ኪሱ ሙሉ ሆኖ ትሄዳለህ። እየበዛ፣ እየጨመርክ፣ እየገዛ ትኖራለህ። እስቲ በሉ ከኔ ጋር፣ እየጨመርኩ፣ እየበዛው፣ እየገዛው እሄዳለሁ። በጌታ በኢየሱስ ስም በዚህ ጉባኤ ላይ፣ እዚህ ቤት በተቀመጠ ቤተ ክርስቲያን ብለው እግዚአብሔር በዋጃት በዚችኛዋ ቤተ ክርስቲያን ላይ ይሄ ዛሬ ያወጅኩት የአምላክ ቃል ከዚህ ምሽት ጀምሮ መስራት ይጀምራል። እኔ የአዲሱ ሰው መልክ ነው ላሳያችሁ የፈለግኩት። አዲስ ሰው የሚል አማርኛ ደግሞ የመጣው በአዲስ ኪዳን ነው። እግዚአብሔር ደግሞ አዲስ ኪዳን የሚባለውን በኢየሱስ ክርስቶስ የመስቀል ላይ ስራ የተደረገውን ኪዳን ከማምጣት አስቀድሞ በኤደን ገነት እግዚአብሔር በመሰረቱ ያለ ኪዳን ከሰው ጋር ሰርቶ አያውቅም። ስለማያምንበት እኮ ነው። ለዚህ ነው ስለ ሰው ከማንም ምስክርነት አይቀበልም። ሰውን ሰው ገና አዳምን ዛፏን በመሰረቱ አንዳንድ ሰው እግዚአብሔር አንድ ጊዜ አዳም ቀንጥሶ ለበላት ፍሬ የሰው ልጅ እስከ ዛሬ ድረስ አለ አንዱ ውጥር አድርጎ ይዞት ኃጢአተኛ ይለዋል። አንዴ ለበላው ፍሬ ይላል። ጉዳዩ ፍሬ ሳይሆን መታዘዝ አለመታዘዝ አላቸው የከኔ ጋር ጉዳዩ የመብላትና ያለመብላት ጉዳይ ነው። በመሰረቱ ሰው በመብላት ሲታማ ኃጢአተኝነት ነው።
የወይን ጠጅ ብጠጣ ባልጠጣ ኃጢአት ነው አይደለም ብሎ ርዕሱን ማንሳት በራሱ ውድቀት ነው። መጠጣቱ ምናምን ሳይሆን ቢጠጣ ችግር አለው የለውም አይደለም። አልኮል ውሃ እንኳን አስበሽ እንድጠጪ አልተጻፈም። የሰማይ ወፎቹን ተመልከቱ፣ አይዘሩም፣ አያጭዱም፣ ይበላሉ፣ ይኖራሉ። በቃ እናንተ መንግስቱን ፈልጉ፣ ታዘዙ፣ ኑሩ ባልኩት ስርዓት ኑሩ እንጂ የሚያኖረው የሆነ ሀገር መንግስት ሳይሆን እኔ ነኝ ማለቱ ነው። ወፎቹን ተመልከቱ፣ አይዘሩም፣ አያጭዱም፣ ጎተራ ላይ ከቶ እስከዚህ ወር ይሄ ይበቃኛል ምናምን ብሎ ፕላን አያወጡም ብሎ ወጥቶ ገብቶ በልቶ ይኖራሉ። እንዲያውም ሲነግረን ማቴዎስ ምንድን ነው ያለው? ሰለሞን እንኳን አለ ንጉሱ ሰለሞን ምድር ላይ እንደሱ ያለ ባለጠጋ የለም የተባለው እንደ ምድር አበቦች ልብስ አልቀየረም። ታዲያ እናንተ መንግስቱን ከመረጣችሁ የመንግስቱ በጀት፣ እግዚአብሔር ዓለም ላይ እኮ የሚዛባ ባጀት የለም፣ የተላለፈም የተወዘፈም የለም። ሰው አለ እዚህ ቤት። ለዚህ እኮ ነው እነዚያ ብዙ የለቀምም አልተረፈም።
ሰላም የተወደዳችሁ ቅዱሳን፣ በአዲስ አበባና አካባቢዋ የምትገኙ፣ በቦሌ ቡልቡላ የምትገኘው የክርስቶስ ህብረት ተካፋዮች ቤተ ክርስቲያን የቤተ ክርስቲያናችን ቋሚ ፕሮግራሞች ማክሰኞ ከቀኑ 11 ሰዓት የሚጀምር እስከ ምሽቱ 2 ሰዓት የሚቆይ፣ እንዲሁም አርብ ከጠዋት 4 ሰዓት ጀምሮ እስከ 9 ሰዓት የሚቆይ የጸሎት ፕሮግራም አለን። እሁድ ደግሞ ከ3 ሰዓት እስከ 7 ሰዓት የሚቆይ ልዩ አምልኮ ጊዜ ይኖረናል። በተመቻችሁ ሰዓት መጥታችሁ በዚች ቤተ ክርስቲያን አገልግሎት እንድትካፈሉ ጥሪ እናሳስባለን። እንወዳችኋለን። ተባረኩ።
ለ3 ወር ጳውሎስ ሆስፒታል ነበር የተኛሁት። ሁለት ጊዜ surgery ተሰርቻለሁ። አንጀት አካባቢ ታምሜ በቃ ሰላምሽ ይመለሳል፣ ከዚህም በኋላ ሁሉ ነገርሽ ሰላም ነው አልከኝ። ከዛ ሁሉ ነገር ያ የሚያዞረኝ ሁሉ ለቀቀኝ፣ የሚያበሳጨኝ ሁሉ ለቀቀኝ። ተኝቶ እዛው መብላት ቀረ።
ስንት ዓመት ይሆኖታል ማማ?
74 ዓመት።
74 ዓመት። በስንት ዓመት ጀምሮ ነው ይሄ አይን ማያየው?
ከልጅነት የማያይም።
አሁን ስንት ነው?
2።
አሁን ስንት ነው?
1።
አሁን ስንት ነው?
የእህቴ ልጅ ድንገት ሆስፒታል እየታመመ ነበር። ባለፈው ከዚህ እሁድ ቀን ውሃ ይዤ ገባሁት። እሱን ውሃ ሰጦት ልጁ ውስጥ ያለው የሆነ ጥቁሮቹ ነገር ይታያሉ። ለሐኪሞቹ ራሱ ግራ ገባ። ሰቆ ውሃ ስጠጣ ድንገት ልክ ስጠጣ ወደ ላይ አለ ወደ ላይ የጥቁር ነገሩ ወጣ።
የዛሬ 15 ቀን ስለ ቤተሰባችሁ ጸልዩ ስል ታናሽ ወንድሜ በጣም ታሞ ነበር። እዚህ ጋር እብጠት ወጥቶ በጣም ታሟል ብሎ ለእኔ ደውሎ ነገር ፖስተል ውሃ የምትፈልጉት ውሰድ ስል እኔ ውሃን ወስጄ እዚሁ ጠጥቼ በኢየሱስም እኔ እንደጠጣው ታናሽ ወንድሜ አሁን ይፈወስ አልኩት። ከዛ ወንድሜ ተፈ
ከዚህ በኋላ በስጋት አድረሽ በስጋት አይነጋም። ቀኝ እግርሽን እንድትታመሚ በእግርሽ አጥንት ላይ የተወረወረውን ፍላጻ እግዚአብሔር ዛሬ አንስቻለሁ። እግርሽ ላይ እዚህ ከጉልበት በታች ጀምሮ ጉልበትሽን
ጉልበቴ ነው።